አንድ ስለ ሰው ስነ ባህሪ የሚያጠና መሰላችሁ? ለበጣም ጥሩ ሰዎች፣ በጣም ጥሩ ለሆኑ ሰዎች ትክክለኛ ያልሆነ ወይ ደግሞ መጥፎ መረጃ ብሰጧቸው በህይወታቸው መጥፎ ውሳኔዎች ይወስናሉ። ዛሬ በምትውሉበት አካባቢ or ደግሞ በምትሰሩበት ስራ ቦታ፣ በስልካችሁ ላይ በምታዩት በሚያመጣ አልጎሪዝሙ በሚያመጣላችሁ ሁኔታዎች ውስጥ እናንተ እራሳችሁን እየሰራችሁ እንደሆነ ምን ያህሎቻችሁ ታውቃላችሁ የሚለውን ልነግራችሁ ነው። እኔም በቅርቡ ነው ያወቅኩትና በጣም ስላስገረመኝ ለምን አላካፍላችሁም ብዬ ነው። አብራችሁኝ ቆዩ። ሰላም፣ የማታውቁኝ ሬቲ ነኝ። ቻናሌን subscribe አድርጉት። ሀሳባችሁን ደግሞ comment ላይ አሳውቁኝ። I hope በዚህ አሁን በምሰጣችሁ መረጃ ህይወታችሁን በሆነ መንገድ progress ታደርጋላችሁ ብዬ አስባለሁ። መልካም ቆይታ ይሆንላችሁ። የሰው ልጆች የስነ ባህሪ አጥኚ ምን ይላል መሰላችሁ? ለበጣም ለጥሩ ሰዎች መጥፎ መረጃ ከሰጣችሁ ህይወታቸው መጥፎ ውሳኔ ሊወስኑ ይችላሉ። ማለት የእነሱ ጥሩነት ከመጥፎ ውሳኔዎች ሊያግዷቸው or ከመጥፎ ሁኔታዎች ሊጠብቋቸው አይችሉም ይላሉ። በጣም ትክክልና እውነት ነው። የዓለማችን ላይ በአካባቢያችሁ ምን ያህል ናቸው ጥሩ ናቸው እነዚህ ሰዎች እንዲህ አያደርጉም፣ እንደዚህ አያውቁም፣ እንደዚህ አይሉም፣ እንደዚህ አያደርጉም፣ እዚህ ቦታ አይውሉም ያላችሁ ሰዎች ባሰባችሁት እና በምታውቋቸው ደረጃ ሳይሆን ከዛ ወርዶ እነሱን በማይመስል ቦታ ያገኛችሁት በጣም ብዙ። እኛም እንደዛ አይነት ቦታዎች ተገኝተን እናውቃለን ቤታችን። ይሄ ደግሞ ለምን ሆነ? ምክንያቱ ደግሞ አንድና ግልጽ ብቻ ነው። ሰው ልጅ የራሱ የሆነ የመረጃ ቋት or ደግሞ ልቡ ውስጥ or ቤት ውስጥ የደበቀው ራሱን የሚሰራበት፣ አሁን በዚህ እድሜ ይሄን ነው የማደርገው፣ በዚህ እድሜ ይሄን ነው የማደርገው፣ በዚህ እድሜ ይሄን ነው የምሆነው ብሎ የሚያወጣበት or ደግሞ cash እያደረገ እንደ ባንክ ቤት personality ውን develop የሚያደርግበት ነገር የለውም። So እኛ ማንነታችንን የት እንቀርጸዋለን? ልጆች ስንሆን ከቤተሰቦቻችን፣ ከልጅነት ከፍ ስንልና ከሌላ ማህበረሰብ ጋር መቀላቀል ስንጀምር ደግሞ ከጓደኞቻችን፣ ከፍ እያለ ከፍ እያለ circle ኣችን በሰፋ ቁጥር እኛ የምናገኛቸው በህይወታችን የምናውቃቸው ሰዎች እንደዛው በሰፉ ቁጥር የእነሱ ላይ የምናየውን trait ኦች እየወሰድን ራሳችንን እንሰራበታለን ማለት ነው። ስለዚህ እናንተ ራሳችሁን የምትሰሩት ከራሳችሁ በወጣ ማንነት ሳይሆን በአካባቢያችሁ ላይ ይወደዳል፣ ተቀባይነት አለው፣ or ደግሞ ይሄ ነገር ልክ ነው፣ ይሄ ነገር ስህተት ነው በምትሉት አመለካከት ላይ በመነሳት ነው ማለት ነው። ሳይንቲስቶችም ብዙ ሃይማኖት አባቶችም እንደሚታወቀው ሰው ልጅ ማንነቱ personality ውን fully develop አድርጎ የሚጨርሰው ከ35 እስከ 40 ባለው ዓመት ነው። በዛ ውስጥ ይጨርሳል። እስከዛ በፊት ግን ራሱን እየቀረጸ መሆን የሚፈልገውን ነገር or ደግሞ መሆን አለብኝ ብሎ የሚፈልገውን ነገር mold ማድረግ or ደግሞ brain ም personality ም ራሱን mold ማድረግ ይችላል በዛ እድሜ ይባላል። እናንተ ከዛ እድሜ በታች ከሆናችሁ እና ያላችሁበትን track እየወደዳችሁ ካልሆነ or ደግሞ እየኖራችሁ ያላችሁትን ህይወት or ደግሞ እኔ እኮ እንደዚህ አይነት ሰው አይደለሁም የሚለው thought አሁንም አይምሯችሁ ውስጥ ካለ የመሆን የምትፈልጉትን ሰው መሆን ትችላላችሁ። ቅድም እንደነገርኳችሁ ሰው ልጅ የሚሰራው በመረጃ ነው። መረጃ ከአካባቢያችሁ የምታገኙት ሊሆን ይችላል። ቲክቶካችሁ ላይ፣ አሁን ላይ ደግሞ ዩቲዩብ፣ ቲክቶክ ላይ፣ ሁሉም ነገር ላይ አልጎሪዝሙ ነው እኛን በጣም እየሰራን ያለው። እና እኔን ምን ይስራኝ፣ እኔ በምን ልሰራ፣ እኔ ምን አይነት ሰው ልሁን የሚለው ማወቅ ከፈለጋችሁ or ደግሞ መሆን የምትፈልጉትን ሰው አካባቢ ላይ መዋል አለባችሁ። መሆን የምትፈልጉት ሰው ጓደኝነት መመስረት አለባችሁ። መሆን ከምትፈልጉት ሰው ጋር ሰዎች ጋር መዋል አለባችሁ። በአካባቢያችሁ እነዛ እናንተ መሆን የምትፈልጓቸው ሰዎች ካላገኛችሁ maybe ብዙዎቻችን እንደምናደርገው ወደ ስልካችን እንመጣለን። Social media ላይ እኛ መሆን የምንፈልጋቸው ሰዎች ጋር ሄደን ከነሱ ጋር ጊዜ ማሳለፍ፣ ያው virtual time ማለት ነው። ከነሱ ጋር virtual ጊዜ፣ እነሱ ሲያወሩ ማዳመጥ፣ የእነሱን አዋዋል ማየት፣ የእነሱን ሁኔታዎችን መከታተል እና more ወደ እነሱ እንድንጠጋ የሚያደርጉን ነገሮች እነሱ የሚያደርጉትን፣ የሚያነቡትን መጽሐፍ፣ የሚውሉትን አዋዋል፣ የሚያስደስታቸውን ነገር በማድረግ እነሱን ለመምሰል እንጥራለን። አሁን አብዛኛውን ጊዜ ሰው ውጭ ላይ ሄዶ ከሰው ጋር interact ማድረግ እየቀረ ነው። የትኛውን መረጃ ትንሽም ይሁን መጥፎ፣ አሁን ለምሳሌ እከሌ እኮ እንዲህ አደረገ። አሁን ለምሳሌ ብዙ ጊዜ ብዙ ጊዜ የምናስተውለው ነገር አለ። ሁሌ እኔ የማውቀው ሰው አለ፣ ሚስቱ ወንድ ደረበችበት፣ ሚስቱ ገንዘቡን ወረሰችው፣ ሚስቱ እንደዚህ ያደረገችው፣ ሚስቱ እንደዚህ ያደረገችው የሚል አይነት information ሁሌ gather የሚያደርግ ወንድ ግልጽ ነው ምን አይነት personality develop ሊያደርግ እንደሚችል። Or ደግሞ በተቃራኒ ደግሞ ወንድ ደፍሯል፣ ወንድ እንደዚህ ያደርገዋል፣ ወንድ እንደዚህ ያደረገ፣ ሴት ልጅ እንደዚህ ሆነች፣ ወንዶች እንደዚህ ሴቶችን አደረጉ የሚል መረጃ የሚያይ ሰው ምን አይነት personality develop ማድረግ እንደሚችል ግልጽ ነው። ወንድ ጠል ይሆናል፣ ያኛው ደግሞ ሚስት ጠል ይሆናል።
ልጆች ማለት በጣም burden ናቸው። ሰው ልጅ መውለድ የለበትም። ልጅ ከመውለዱ በፊት ሰው ልጅ ማሰብ አለበት። እኔ ልጄ ወልጄ ዋጋ በጣም ከፍያለሁ ምናምን የመሳሰሉትን መረጃ የሚሰማ ሰው ደግሞ most probably ልጅ ከሌለው ለመውለድ እቅዱን ይሰርዛል ማለት ነው። ስራ በጣም መጥፎ ነው ምናምን የሚል አይነት መረጃ የሚያይ ሰው ስራ ይጠላል። ብር በህይወታችሁ በጣም አስፈላጊ ነገር ነው። ዋናው ነገር ገንዘብ ነው። ሰው ዋጋ የለውም፣ ሰው ጥሏችሁ ይሄዳል ምናምን የሚለውን መረጃ አብዝቶ የሚያዳምጥ ሰው most probably ብር በጣም ወዳጅ፣ ሰውን ደግሞ ይንቃል ማለት ነው። Like እንደ እቃ ሰውን consider ማድረግ ይጀምራል። እና ምን ልላችሁ ፈልጌ ነው፣ አብዝታችሁ የምታዩትን ነገር ናችሁ። ፖለቲካ ላይ ጊዜያችሁ የምታጠፉት ከሆነ፣ በጣም ብዙ ጊዜያችሁን ፖለቲካ ላይ engage ሆናችሁ የምታሳልፉም ከሆነ most probably real ያልሆኑ ነገሮች or ደግሞ እነዛ መረጃዎች እናንተን ይዟችኋል። እናንተ ከዛ ሳጥን ውጭ ወጣችሁ or ደግሞ ከዛ ማንነት ያለፈ ነገር ሊኖራችሁ አይችልም። ምክንያቱም ትወጠራላችሁ። በቃ ለእናንተ ዓለም የፖለቲካ ቀውሱ ነው። ለእናንተ ዓለም የሃይማኖት ቀውሱ ነው። የእናንተ ዓለም የኳስ ጨዋታው ነው። በቃ ዓለማችሁን ትገድቡታላችሁ። So መስራት የምትፈልጉት፣ ራሳችሁ መኖር የምትፈልጉት ህይወት or ደግሞ እንዲህ ማወቅ የምትፈልጉት ዓለም እሱ ከሆነ እሰየው፣ ቀጥሉበት። በቃ ሴት መጥላት፣ ወንድ መጥላት፣ ልጅ መጥላት፣ ትዳር መጥላት or ደግሞ ፖለቲካ ላይ በጣም involve ማድረግ፣ ኳስ ላይ መራገጥ ላይ፣ celebrity ዎችን የፊልም act ፊልሞችን ምናምን መከታተል፣ በቃ be it እሱ የሚመቻችሁና ለእኔ ይሄ ዓለም ይሄ ነው ብላችሁ የምታስቡት ከሆነ ሁኑ፣ ችግር የለውም። ግን እኔ እየተሰራው አይደለም ብላችሁ አታስቡ። ብዙ ጊዜ ሱስ ያለባቸው ሰዎች፣ especially የጫት ሱስ ያለባቸው ሰዎች አንተ በቃ ሱሰኛ ሆንክ ስትሏቸው ምን እንደሚሉ ታውቃላችሁ? By the way ማቆም ከፈለግኩ ማቆም እችላለሁ ነው የሚሏቸው። በቃ ሱሰኛ መሆናቸው ማረጋገጫ ይሄ ነው። እናንተም ያን personality የተላበሳችሁ ነው ስላችሁ አሁን maybe አይ እኔ እንደዚህ አይነት ማንነት የለኝም፣ by the way እኔ መተው ከፈለግኩ መቀየር ከፈለግኩ እችላለሁ ማለት ይቻላል። ስለዚህ ዛሬ ላስተላልፍላችሁ የፈለግኩት ዋናው መልዕክት consume የምታደርጉትን content or ደግሞ consume የምታደርጉትን ነገር መሆን ማትፈልጉት or ደግሞ እናንተ ጋር እንዲቀር ማትፈልጉት መረጃ እየሰጣችሁ ከሆነ እባካችሁን ተውት። Or ደግሞ እኔስ አይ ምን አይነት ነገር ነው የምፈልገው ብላችሁ ማታውቁ ከሆነ ትንሽ ለትንሽ ጊዜ social media ወጣ በሉና ምንድን ነው የሚያስደስተኝ or ደግሞ እኔ ማንን መሆን እፈልጋለሁ የሚለው figure out ካደረጋችሁ በኋላ እናንተ የሚመሳስል ህይወት፣ እናንተ መሆን የምትፈልጉትን ህይወት ያላቸው አይነት ሰዎች፣ መዋል የምትፈልጉትን አዋዋል የሚውሉ ሰዎች ጋር connect አድርጉ። በማህበራዊ ድረገጹ ማለት ነው። መሆን ፈልጓለሁ የምትሉትን ሰው እንድትሆኑ የሚያደርጓችሁ content የሚሰሩ፣ ቪዲዮ የሚቀርጹ፣ ፖድካስት የሚያወሩ ነገሮች ላይ engage አድርጉ more። I hope ዛሬ ቪዲዮ የተመችቷችኋል። እስቲ ያሳውቁኝ like ማን ይመቻችኋል እናንተ ከምታዩት ፖድካስት ሊሆን ይችላል፣ የተለያዩ ነገሮች አሉ፣ fun ም ሊሆን ይችላል። ብቻ ማን ይመቻችኋል? ይሄን ሰው ብሆን ብላችሁ የምትመኙት ሰው አለ social media ላይ? አሳውቁኝ እባካችሁን። እና በቻላችሁት አቅም ከመጥፎ መረጃ ራሳችሁን አርቁ። Literally ማይሆኑ መረጃዎች፣ especially negative negative ብቻ ያላቸው ነገሮች እናንተን በመጥፎ መንገድ እየሰራችሁ ስለሆነ ምንም ያህል ጥሩ ሰው ብትሆኑ፣ ምንም ያህል መልካም፣ ጠንካራ፣ ጎበዝ ብትሆኑ እንኳን አንድ በአንድ ቀስ በቀስ እናንተን እየለወጧችሁ ነው። እና gather የምታደርጉትን information be cautious about it። በቃ እሺ፣ ወዳችኋለሁ፣ አመሰግናለሁ። ድጋሚ እስክንገናኝ like ማድረግ እንዳትረሱ። አዲስ ከሆናችሁ subscribe አድርጉ። በቃ ቻው።